ሰላም ሰላም፣ እንደምን አላችሁ ወገኖች? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ በእንደዚህ አይነት መልኩ መጥቻለሁ። ባለፈው በለቀኩት ቪዲዮ ላይ እንደተጠቀማችሁ አንዳንድ ሜሴጆችም ደርሰውኛል። በጣም thank you። ያው ዋናው ነገር ምንድን ነው? ሰዎች መልእክቱን ሰምተው የሚጠቅመውን ነገር እየወሰዱ ከፊታችን ያለውን ሩጫ በትዕግስት ለመሮጥ፣ እግዚአብሔር የሚፈልገውን ሕይወት እንዲኖር፣ ቀጣዩ ዘመን በጣም ፈታኝና አድካሚ ስለሚሆን ከወዲሁ መንገዳችን እንድናስተካክል የሚረዳ ነው እና ሰሞኑ እየተናገርኩ ያለሁት። እንግዲህ ዛሬም ደግሞ ያው ለመምከር ብቁ ነኝ ብዬ ባላስብም ለወንድሞቼ ለእህቶቼ ጥቂትም ቢሆን ሊጠቅም ይችላል ብዬ ያሰብኩትን ነገር ለመናገር ነው ወደ እናንተ የመጣሁት ማለት ነው። ወደ ቀጥታ ወደ ሀሳቡ ገባለሁ ማለት ነው። ዛሬ ከጥያቄ ነው የምጀምረው። ጥያቄው ምንድን ነው? አሁን ባላችሁበት ሁኔታ፣ አሁን በየሚዲያው ከምትሰሙት፣ ጊዜውን ስታስቡ፣ መጽሐፍ ቅዱሳችሁን ስታነቡ፣ ስትጸልዩ ምን ይሰማችኋል? ምን ይገባችኋል? በተለይም ደግሞ ሰሞኑ በተለይ እንደዚህ ሚዲያው ላይ ሰው ለሰው የሆነ ነገር የበዛበት፣ ወንድም ወንድሙን የሚያሳድድበት፣ የተለያየ ነገሮች የሚታዩበት ጊዜ ነው እና የሚሰሙበት ጊዜ ነው። በእርግጥ መጽሐፍ ቅዱስ ስታነቡ እንደዚህ አይነት ነገሮች እንዳሉ፣ እንደሚመጡ፣ እንደሚሆኑ ቢናገርም ነገር ግን አሁን ተናጋሪዎቹ ላይ focus አድርጌ አይደለም የመጣሁት። እንትና እንደዚህ ያለ፣ እንትና እንደዚህ ያደረገ ለማለት ሳይሆን እኛ ግን ሕይወታችን ሚዲያ ላይ ብቻ የተመሰረትን ሰዎች እየሆነ ባለው ነገር ላይ ምንድን ነው የምንማረው? ምንድን ነው የምናተርፈው? እንዲህ ሲሆንስ ምን ይገባናል የሚለውን ነገር ስጋት ስላለኝ ነው። ምክንያቱም አሁን ጊዜው በጣም የሚዲያ ጊዜ፣ የቴክኖሎጂ ጊዜ ስለሆነ፣ ሁሉ ነገር እጃችን ላይ ስላለ ቀድሞ እናደርገው የነበረውን ነገር ምን ያህሎቻችን እናደርጋለን እግዚአብሔር ነው የሚያውቀው። ማለት ቀድሞ የነበረን ቅንና፣ ቀድሞ የነበረን ጸሎት፣ ቀድሞ የነበረን መጽሐፍ ቅዱስ ማንበብ፣ ቀድሞ የነበረን ህብረት ማድረግ ከጊዜ ወደ ጊዜ ሁሉ ነገር እጃችን ላይ ስላለ እየቀለለ የመጣበት ጊዜ እንደሆነ ይሰማኛል እኔ ማለት ነው። እና በተለይም አሁን ቲክቶክ ላይ ከማየው አንጻር፣ አንዳንድ ዩቱቦችም ስታዩ ለእናንተ የሚገባችሁ ምንድን ነው? ማለት ወዴት እየሄድን ነው? ምድር ላይ ያለ ከእግዚአብሔር ጋር communicate የማናደርግ ሰዎች፣ የተገለጠ ህይወት ከእግዚአብሔር ጋር relationship የሌለን ሰዎች ምን እያሰብን ነው? ምክንያቱም አሁን የማየው ነገር በቃ ሰው ሁሉ እንደ አርሴናል፣ እንደ ማንቸስተር በጎራ ተከፍሎ፣ በቡድን ተከፍሎ አንዱ አንዱ ደጋፊ ነው፣ አንዱ የአንዱ ተቃዋሚ ነው፣ ፓርቲ ነው የሚመስለው። እና በዚህ ግርግር እኛ ስፍራችንን እንዳንለቅ፣ ምክንያቱም አብዛኞቻችን ከጌታ ይልቅ የሰው ደቀ መዝሙር የሆንበት ዘመን ነው። በቃ በገባንም ነገር ላይ comment እንሰጣለን፣ ባልገባንም ነገር ላይ comment እንሰጣለን፣ በለው እንላለን፣ አይሰበከው ገለጠው ምናምን gift እንሰጣለን ምናምን እናደርጋለን። ያ ነገር በእውቀት ነው ወይ የምናደርገው የሚለውን ነገር ራሳችንን ልንጠይቅ ይገባል። ምክንያቱም በእርግጥ ይሄ አሁን የምንማረው ነገር እግዚአብሔር ወደሚፈልገው ህይወት ውስጥ፣ እግዚአብሔርን ወደ መፍራት፣ የልጁን መልክ ወደ መምሰል፣ ወደ ቅድስና፣ ወደ ትህትና አምጥቶናል ወይ የሚለውን ነገር check ልናደርግ ይገባል። ታውቃላችሁ፣ ሁሉ ነገር ምንጭ አለው። እኔ ይቅርታ አድርጉልኝና አብዛኛው አሁን ሰሞኑ እንደምታዩት ሚዲያው ላይ መጥተው የሚያገለግሉ ሰዎች ወይም ደግሞ ብዙ ተከታይ የሚከተላቸው ሰዎች ስታዩ መጀመሪያ ራሳቸውን በተከታዮቻቸው ላይ ቆልለው ነው የሚጀምሩት። ከእነዚህ ሰዎች ልትጠነቀቁ ይገባል። እኔ 21 ቀን ጾም ጸሎት ላይ ነበርኩ፣ 41 ቀን ጾም ጸሎት ላይ ነበርኩ። ከዛን የመጣው እንደወረደ መልእክት ይዤላችሁ መጥቻለሁ። Brother ተረጋጋ። እንደወረደ የለ፣ እንደወጣ የለ። መጽሐፍ ቅዱስ ላይ የተገለጠ የእግዚአብሔር ቃል አለ። የተገለጠ ህይወት ካለ የተገለጠውን ህይወት ታስተምራለህ። ቃሉ በራሱ ፍሬ ያፈራል። ስለዚህ መጽሐፍ ቅዱስም እንደዛ ነው የሚለው እኮ። ስለዚህ በእኔ ኑሩ፣ እኔም በእናንተ እኖራለሁ። እውነተኛ የወይን ግንድ እኔ ነኝ። ቅርንጫፉ ትክክለኛ ፍሬ የሚያፈራው ከግንዱ ጋር ባለው ህይወት ቁርኝት ነው። ከግንዱ በሚያገኘው access ነው ትክክለኛ ፍሬ ማፍራት የሚችለው። ገብቷችኋል? እኛ አሁን የሰው ተከታይ የሆነ ሰዎች፣ ሚዲያ ብቻ እያደረግን በቤት ውስጥ የተገለጠ ወይም ደግሞ practical ህይወት የሌለን ሰዎች በህይወታችን ላይ ምን affect እያደረገን እንደሆነ ያልገባን ወይም ደግሞ የሚገባን ቀስ እያለ ነው። ምክንያቱም ማድረግ የምትፈልጉትን ነገር ማድረግ አለመቻላችሁ በራሱ ድክመት ነው። መንበርከክ ካልቻላችሁ፣ እንትና በደንብ ያስተምራል፣ እንትና በደንብ ይገልጣል፣ እንትና እንደዚህ ያደርጋል ብለን እያደነቅን እያደነቅን በህይወታችን ግን ጠብ የሚል ነገር ከሌለ እየተሸወድን ነው ማለት ነው። ገብቷችኋል? ያን ነገር ደግሞ የምታዩበት ምልክት አለ። ምክንያቱም የተቀባዣዠረ ነገር ነው ሚዲያው ላይ የሚታዩ። ትላንት ንስሐ እንግባ ብሎ ያለን ሰውዬ ንስሐው ገብተን ሳንጨርስ እንደገና ደግሞ ሌላ ቪዲዮ ሰርቶ ሲሳደብ ታዩታላችሁ። ትላንት ደግሞ ስለ ቅድስና ሲናገር የነበረ አሁን በዚህ በሌላ ቪዲዮ ደግሞ ሌላ ነገር ውስጥ ሆኖ ታዩታላችሁ። ስለዚህ እድገታችን የተወናበደ፣ እንዲህ አቅጣጫ የሌለው፣ ቅርጽ አልባ አይነት ህይወት ውስጥ እንድናድግ እያደረጉን ነው ያሉት። ስለዚህ እኛ የእነሱ ተከታይ የሆኑ ሰዎች ልንነቃ ይገባል። በግል ከእግዚአብሔር ጋር ወድቀን ባለችን ጊዜ ከእግዚአብሔር በግል የመፈለግ፣ እግዚአብሔር በግል የማወቅ ነገር ልንለማመድ ይገባል። ገብቷችኋል? እነ ዮሐንስ እነ ጴጥሮስ እኮ ያንን ቃል የተናገሩት ያየነውን የሰማነውን የዳሰስነውን ብለው እሱን ከመናገራቸው በፊት ከላይ ጀምራችሁ ስታነቡት የተናገሩት አንድ ነገር፣ እኛ ህብረታችን ከአብ ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ከእኛ ጋር ደግሞ ህብረት እንዲኖራችሁ ይህንን እንነግራችኋለን። የዳሰስነውን፣ ያየነውን፣ የቀመስነውን አያችሁ። መጀመሪያ ህብረት ከእግዚአብሔር ጋር ነው። ከእግዚአብሔር ጋር እነሱ join እንድናረጋቸው ሳይሆን ሀሳቡ የቃሉ ሀሳብ እኛ ያደረግነው ህብረት አይነት እንዲኖራችሁ እንፈልጋለን። እሱን እናወራላችኋለን። እሱ ደግሞ በስማ በለው ሳይሆን፣ በቲክቶክ በምናምን ሳይሆን የዳሰስነው ነው፣ የቀመስነው ነው፣ ያየነው ነው፣ በእጃችን የዳሰስነው ነው። እሱን እናወራላችኋለን። አያችሁ፣ ህይወት የሚጀምረው ከእግዚአብሔር ጋር በመኖር ነው። በድካም ውስጥ ልትሆን ትችላላችሁ። በተለያየ ነገር ልታልፉ ትችላላችሁ። ዛሬ በጌታ በኢየሱስ ክርስቶስ የሆናችሁ በድካም ውስጥ ልትሆኑ ትችላላችሁ። ዛሬ ብትንበረከኩ ሊቀበላችሁ የሚችል፣ ሊያነሳችሁ የሚችል እግዚአብሔር በዙፋኑ እንዳለ ልታውቁ ይገባል። በግል እግዚአብሔር ልናውቀው ይገባል። ገባችሁ? ስለዚህ አሁን የሰው ቲፎዞ ሆነን ህይወታችን ሊያልቅ አይገባም። መጨረሻ ላይ እኔ እንግዲህ በሚዲያው ብዙም ሩቅ አይደለሁ፣ ለሚዲያው አይቻለሁ። መጨረሻ ላይ በተለያየ አቅጣጫ የምንጠብቃቸው፣ አሁን እንደዚህ ሊሆኑ ብል የምንጠብቀው ሰው በተለየ ባህሪ፣ በተለየ character ሲገለጥ ነው የምታዩት። ለምንድን ነው ሲባል ምንጩ ትክክል አይደለም። መሬት ላይ ያለ ህይወት አይደለም የሚያካፍለው። Just የእኛ ደግሞ መለኪያ አንድ ሰው የእግዚአብሔር ሰው ነው፣ እግዚአብሔርን ያውቃል ብለን የምንለው ባነበነበው ጥቅስና በተሻለ ንግግር ነው። ተሸውደናል ነው። የእግዚአብሔር ነገር ያለበት ሰው፣ ከእግዚአብሔር ጋር ትክክለኛ ህብረት ያለው ሰው ብዙ ወሬ አይፈልግም፣ ብዙ ንግግርም አያስፈልገውም። ራሱ ቃሉ ይናገራል፣ ራሱ ህይወቱ ይናገራል፣ ራሱ ፍሬው በፍሬ ይገለጣል። ማስታወቂያ አያስፈልገውም። ለዚህ ነው መጨረሻ ላይ ሁላችንም አሁን ሚዲያውን ስታዩ የእንትና ደጋፊና የእንትና ተቃዋሚ፣ እንዳልኩት ከዚህ በፊት ፓርቲ ነው የመሰለው። No፣ በእንደዚህ ህይወት እስከ መቼ ነው የምንኖረው? ገብቷችኋል? ወደ እግዚአብሔር ልንመለስ ይገባል። በግላችን በቤታችን አምልኮ ከቤት ይጀምራል፣ ከጓዳችሁ ይጀምራል። እኔ 40 ቀን ስጾም ስጸልይ ነበረ፣ ዛሬ የመጣው ነገር ከሰማይ እንደወረደ ይዤ መጣሁላችሁ እያለ በሚነግሩ ሰዎች ህይወታችንን ወይም ጊዜያችንን እንዳናቃጥል። ገብቷችኋል? መጽሐፍ ቅዱስ ራሱ ይህን አይደግፈው። አንተ ግን ስትጸልይ ወደ እልፍኝ ግባ፣ በዛ ጸልይ። በድብቅ ያወራኸው እግዚአብሔር፣ በድብቅ ያደረግከው ነገር እግዚአብሔር በግልጽ ይከፍልሃል የሚል እግዚአብሔር ቃል ሲናገር እንጂ ጥሩምባ ንፉና አስተዋውቁ፣ እንደዚህ ሳደርግ ነበር፣ ተራራ ስወጣ ነበረ፣ ስጸልይ ነበር፣ ስወድቅ ነበረ ብሎ የተናገሩ የእግዚአብሔር ሰዎች የሉ። ስለዚህ ይሄ ምንድን ነው? ተቀባይነት ለማግኘት መጋጋጥ ነው። ይህን ምስኪን ህዝብ ወደዛ ወደዚህ ለመንዳት። ስለዚህ እኛ የመጣው ንፋስ ሁሉ እንዳይወስደን፣ የመጣው ወጀብ ሁሉ እንዳይወስደን፣ እንትና ሲወድቅ አብረን የምንወድቅ፣ እንትና ሲነሳ አብረን የምንነሳ ለምን እንሆናለን? ለምን በሁለት እግራችን አንቆምም? ያ ደግሞ ይቻላል ወይ? በደንብ ይቻላል። የእግዚአብሔር ዓለም የእንደገና ዓለም ነው። አሁን በተለያየ ሁኔታ ውስጥ ስላላችሁ ልትኮነኑ አይገባም። እግዚአብሔር ያነሳል፣ እግዚአብሔር ይደግፋል፣ እግዚአብሔር አቅም ይሰጣል። በግላችሁ ወደ እግዚአብሔር የመቅረብ access እንዳላችሁ ልታውቁ ይገባል። ስለዚህ ጊዜው እየቀረበ ነው። ኢየሱስ ሊመጣ ነው። እውነቴን ነው የምላችሁ። የሚቀጥለው ዘመን፣ ከፊታችን ያለው ዘመን በእንደዚህ አይነት አካሄድ ልናልፈው አንችልም። አሸዋ ላይ ቆመን ልናልፈው አንችልም። ስለዚህ የመጣው ወጀብ፣ ጎርፉ፣ ንፋሱ መጥቶ ጠራርጎ እንዳይወስደን በአለት ላይ መሆናችንን ራሳችን check ልናደርግ ይገባል። ከእግዚአብሔር ጋር ያለን ህብረት ኦንላይን መሆን አለበት። ከቲክቶክ የቀረበ ነው። ከስትንፋስ የቀረበ ነው።
እግዚአብሔር አምላክ መንፈስ ቅዱስ በውስጣችን አለ። መመለስ ስትፈልጉ የሚመልስ፣ ማስተማር መማር ስትፈልጉ የሚያስተምር፣ መመራት ስትፈልጉ የሚመራ። ስለዚህ በቤተ ክርስቲያን ውስጥ ያላችሁ የተገለጠ ሕይወት ማለትም በህብረት ውስጥ ያልታቀፋችሁ ሰዎች፣ ዝም ብላችሁ ብቻ የምትንሳፈፉ ሰዎች ካላችሁ ቀጣዩን ዘመን ልታልፉ አትችሉም። ምክንያቱም ቲክቶክ ላይ ወይም እነዚህ ሚዲያ ላይ፣ ሁሉም ማለት አይደለም፣ ከመቶ ምናልባት 3%፣ 5% ጥሩ ሊሆን ይችላል። ከዛ ውጭ ላለው garbage ነው ለኔ፣ ምንም የሚጠቅመው ነገር የለም። ይዘዋችሁ የሚሄዱት ወደ ገደል ነው። የሰው አድናቂ ሆነህ ነው የምትቀረው። የክለብ አድናቂ ሆነህ ነው የምትቀረው። ስለዚህ ዛሬ መለስ ብለን ነቅተን ፊታችን ወደ እግዚአብሔር መልሰን ወደ ጓዳችን ተመልሰን የጣልነውን ነገር ልናነሳ፣ ማንበብ ጥለናል፣ እናነሳለን። መጸለይ ትተናል፣ እንጸልያለን፣ እንጀምራለን። ይህን ካደረግን ብቻ ነው ህይወታችን በአለቱ ላይ መመስረት መቻል መሆን የሚችለው። ያለዛ ግን ከፊታችን ከባድ ጊዜ አለ። በህይወት መዝገብ ላይ የተጻፍነው እኮ በግል ነው፣ በስሜ ነው። ከሚስቴ ጋር አልተጻፍኩም፣ ከልጄ ጋር አልተጻፍኩም። ስለዚህ በግል እግዚአብሔርን የመጠቀም፣ በግል እግዚአብሔርን የመፈለግ access ኡ ስላለን እባካችሁ ልንነቃ ይገባል። አሁን በዚህ ሰሞን በተፈጠረው ነገር ብቻ ራሱ ስንት ሰው እንደተጎዳ ያውቃል። ይሄ ማለት ምን ማለት ነው? ከመጀመሪያ ራሱ ሰውየው አልቆምም። ይሄ ደግሞ የሚለቀቀው ነገር አንዱ አንዱን ለመምታት፣ አንዱ አንዱ የሆነ ነገር ሲወድቅ ምህረት የሌለበት፣ የሆነ ነገር ፋይል የሚገልጥ፣ ይሄ ከእግዚአብሔር አይደለም። እናንተ ልትነቁ ይገባል። ከእግዚአብሔር አይደለም። እግዚአብሔር የምህረት አምላክ ነው። እግዚአብሔር የእንደገና አምላክ ነው። አቅፎ የሚደግፍ ወይም ደግሞ ሰፊ ትከሻ ያለው ነው ጌታ። ይሄን ነገር በሌለበት እድገታችሁ እንዲህ kwashiorkor እንደያዘው ልጅ ነው የሚሆነው። አንዱ ወደዚህ ይመራችኋል፣ አንዱ ወደዚህ ይመራችኋል፣ አንዱ ወደዚህ ይመራችኋል። አቅጣጫ የሌለው እድገት ማለት ነው። እንደዛ የሚሆነው ለምንድን ነው? በቃ ዝም ብለን ያገኘነውን scroll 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 እያደረግን እንሰማለን፣ እናደንቃለን። ከዛ በኋላ ህይወታችን ላይ ጠብ የሚል ነገር የለም። ስትንበረከኩ የሚመጣላችሁ ቃል የለም። ምክንያቱም እሱ ዝም ብሎ ሲያነበንብ የነበረው ቃል ለራሱ እዛው ነው የቀረው። ቆመን ስለማንማር፣ ቁጭ ብለን የእግዚአብሔርን ቃል ስለማንማር ማለት ነው። እንደዚህ ሆነን ልንቀጥል አንችልም። እንደዚህ ሆነን ህይወታችን ልንመራ አንችልም። እንደዚህ ሆነን ኃጢአትን የመቃወም ኃይል ሊኖረን አይችልም። በዚህ ሁኔታ ውስጥ በዓለምን እያሸነፍን በጨለማ ውስጥ ብርሃን ሆነን ልንኖር አንችልም። ያገኘው ነገር ያጠቃናል፣ ያገኘ ነገር ይጥለናል። No፣ በእግዚአብሔር ፊት ይህን ኃጢአት አላደርግም የማለት አቅም አይኖራችሁም በዚህ መንገድ ከሄድን። ስለዚህ ወደ ጸጋው ዙፋን በእምነት እየቀረብን ስንንበረከክ እግዚአብሔር ጸጋን ይለቅልናል፣ በግል ይገለጥልናል፣ በግል እናውቀዋለን፣ ወደ ራሱ ያስጠጋናል፣ ፍቃዱን ያሳውቀናል፣ ሐሳቡን ይነግረናል። ስለዚህ ወደዛ እንመለስ። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው። በሚቀጥለው ቪዲዮ እንገናኛለን። ወዳችኋለሁ። ሻሎም።